የልጆቻችሁ የ screen ወይም የስልክ አጠቃቀም መገደብ ፈታኝ ሆኖባችኋል? ከሆነ ይህ ቪዲዮ ለእናንተ ነው። እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ ያለ ትግል በሰላማዊ መንገድ እንዴት አድርጋችሁ ከልጆቻችሁ ጋር የ screen አጠቃቀም ችግርን ማስተካከል እንደምትችሉ እናያለን። አሁን ላይ የ screen አጠቃቀም መገደብ ለብዙ ወላጆች ችግር እየሆነ መጥቷል። በመጀመሪያ ለምን የ screen ጊዜ መቀነስ አስፈላጊ እንደሆነ እንይ። ከመጠን በላይ የሆነ የ screen ጊዜ አካላዊ የጤና ጉዳቶችን፣ የእንቅልፍ መዛባት፣ የባህሪ መለወጥ፣ የማህበራዊ ክህሎት ማነስ፣ ትምህርት ላይ ፍላጎት መቀነስ፣ የውጤት ማነስ ብሎም የአእምሮ ጤና ችግሮች ምክንያት ሊሆን ይችላል። ለሚያስከትለው ችግር ይህን ያህል ካወራን ወደ መፍትሄው እንግባ። ከተገበራችሁት ውጤት ማምጣት የምትችሉበት ቀላል ሰባት ተግባራትን እነግራችኋለሁ። እንጀምር። የመጀመሪያው ተግባር ቤት ውስጥ ግልጽ የሆኑ ደንቦችን ማዘጋጀት። ከልጆቻችሁ ጋር በመሆን screen መች፣ የት መጠቀም እንደሚቻል ግልጽ የሆነ ስምምነት ፍጠሩ። በሂደቱ ልጆቻችሁንን በማሳተፍ ህጎቹን እንዲከተሉና እንዲያከብሩ አድርጓቸው። ሁለተኛው ተግባር አሳታፊ አማራጮችን አቅርቡ። ለምሳሌ ያክል ከ screen ውጪ የሆኑ የተለያዩ የጨዋታ አይነቶችን ለምሳሌ ስፖርት፣ ንባብ፣ የፈጠራ ችሎታዎች ላይ ልጆቻችሁን በማየት የሚሳቡበትንና የሚወዱት ነገር ላይ ማገዝ፣ screen ን የማያካትት እንቅስቃሴዎች ላይ ማበረታታት። በዛውም ልጆቻችሁ ተሰጥኦአቸውን የሚወዱትን ነገር ለማወቅና ለመረዳት ያግዛቸዋል። ሶስተኛው ተግባር ለልጆቻችሁ አርአያ ሁኑ። ልጆች ብዙ ጊዜ የወላጆችን ባህሪ ይኮርጃሉ። ሌሎች ተግባራትን ለመስራት ስትነሱ ስልካችሁን ማስቀመጥ አትርሱ። እንደዛ ስታደርጉ ካያችሁ እነሱም ደግሞ የማድረግ እድላቸው ሰፊ ይሆናል። አራተኛው ተግባር ከ screen ነፃ የሆነ ጊዜ መድቡ። ለምሳሌ በምግብ ሰዓት ላይ፣ የመኝታ ሰዓት ላይ እና የመሳሰሉት ጊዜዎች ላይ ገደብ ማድረጋችሁ ለልጆቻችሁ ለ screen ያላቸው ቦታና ትኩረት እየቀነሰ እንዲሄድ ያግዛል። አምስተኛው ተግባር ቴክኖሎጂዎችን በጥበብ ተጠቀሙ። የተለያዩ የወላጅ መቆጣጠሪያዎችን አዘጋጁ። ለምሳሌ ልትቆጣጠሩባቸው የምትችሉበትን አፕሊኬሽኖችን ተጠቀሙ። እየተከተላችሁ ያላችሁት ተግባራት ውጤታማ መሆኑን ከዛ ማረጋገጥ አትርሱ። ስድስተኛው ተግባር የ screen ጊዜ ቀስ በቀስ እንዲቀንሱ ያድርጉ። በድንገት ከማቋረጥ ይልቅ በየጊዜው የተወሰነ ለመቀነስ ሞክሩ። ትንንሽ እርምጃዎች ወደ ረጅም ጊዜ ስኬት ያመራል። ሰባተኛው ተግባር ጥሩ የሆነ ማበረታቻዎችንና ሽልማቶችን ተጠቀሙ። ልጆች ከ screen ውጪ የሆኑ ተግባራትን ሲመርጡ አመስግኗቸው፣ ሸልሟቸው። እንደ ተጨማሪ የጨዋታ ጊዜ፣ የሚወዱትን መጋበዝ፣ ሽርሽር ይዞ በመውጣትና በቻላችሁት ነገር አበረታቷቸው። እነሱን መሸለም በዛው ላይ እንዲቀጥሉ ያበረታቸዋል። የ screen ጊዜ መቀነስ ጦርነት መሆን የለበትም። በትዕግስት፣ በቋሚነት የነገርኳችሁን ተግባራትን በመተግበር በልጆቻችሁ ጤናማና ሚዛናዊ ህይወትን መፍጠር ትችላላችሁ። ስለ ልጆቻችሁ ጉዳይ የተለያዩ ይዘት ያላቸው content ኦችን ከፈለጋችሁ subscribe ማድረግ አትርሱ። ቀጣይ ቪዲዮአችን እንዲረዳን like፣ comment በማድረግ አብሮነታችሁን ግለጹልን። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።